ጠቅላይ ሚኒስትር አብይ አህመድ የተመራ የልዑካን ቡድን ለይፋዊ የስራ ጉብኝት አቡዳቢ ገባ። የመከላከያና የመንግስት ኮሙኒኬሽን አገልግሎት ሚኒስትሮችን ጨምሮ የተለያዩ የመንግስት ከፍተኛ የስራ ኃላፊዎች በልዑካን ቡድኑ ተካተዋል። አቡዳቢ በሚገኘው ቤተ መንግስት የአቡዳቢ ልዑልና አልጋ ወራሽ እንዲሁም የተባበሩት ኤሚሬቶች ምክትል የመከላከያ አዛዡ ሼህ መሐመድ ቢን ዛይድ ለጠቅላይ ሚኒስትር አብይ አህመድ ይፋዊ አቀባበል አድርገውላቸዋል። ጠቅላይ ሚኒስትር አብይ አህመድ በተባበሩት አረብ ኤሚሬቶች እያደረጉ ባለው ጉብኝትም በሁለቱ ሀገሮች መካከል ባሉ ሁለትዮሽ ግንኙነትና ቀጠናዊ ጉዳዮች ላይ ውይይት ያደርጋሉ ተብሎ ይጠበቃል። የተባበሩት አረብ ኤሚሬቶች ከኢትዮጵያ ዋና አጋር ሀገራት መካከል አንዷ ስትሆን ሁለቱ ሀገሮች በዲፕሎማሲ፣ በፖለቲካና በኢኮኖሚ ጉዳዮች ዙሪያ አብረው በትብብር እየሰሩ ይገኛሉ። ሀገራቱ ባለፉት ዓመታት በተለያዩ የኢንቨስትመንት ዘርፎች በትብብር እየሰሩም ይገኛሉ ተብሏል። በዚሁ ጉዳይ ላይ ተጨማሪ መረጃ ሊያደርሰን ባልደረባችን አስማማው አየነው ከአቡዳቢ በቀጥታ መስመራችን ላይ ይገኛል። እንደምን ውለሃል አስማማው? እስቲ የጠቅላይ ሚኒስትሩ ጉብኝት ምን ይመስላል?
አመሰግናለሁ አይዳ። በተባበሩት አረብ ኤሚሬቶች ይፋዊ የስራ ጉብኝት እያደረጉ የሚገኙት ጠቅላይ ሚኒስትር አብይ አህመድ በዚህ በአቡዳቢ በሚገኘው ቀስር አልዋታን ፕሬዚዳንታዊ ፓላስ ደማቅ አቀባበል የአቡዳቢ ልዑል አልጋ ወራሽ መሐመድ ቢን ዛይድ አልናህያን በዚህ ደማቅ አቀባበል አድርገውላቸዋል ለጠቅላይ ሚኒስትር አብይ አህመድ ማለት ነው። ከደቂቃዎች በፊት ሁለቱ መሪዎችም በተለያዩ ርዕሰ ጉዳዮች ላይ ምክክር አድርገዋል። በዋናነትም የሁለቱ ሀገራትን ግንኙነት ማጠናከር በሚቻልባቸው ጉዳዮችና እንዲሁም ቀጠናዊ ጉዳዮች የተመለከቱ ሀሳቦች ላይ መሪዎቹ ውይይት አድርገዋል ማለት ነው። ከዚህ ደማቅ ይፋዊ አቀባበል በኋላ መሪዎቹ ባደረጉት ውይይት ላይ ማለት ነው። እንግዲህ የተባበሩት አረብ ኤሚሬቶች ለኢትዮጵያ ዋና አጋር ከሚባሉ የዚህ በተለይ በመካከለኛው ምስራቅ ካሉ አገራት መካከል አንዷ ናት። የሁለቱ ሀገራት ግንኙነት እንደ አውሮፓውያን አቆጣጠር በ1973 ቢጀመርም ከቅርብ ጊዜያት ወዲህ በጣም በእጅጉ እየጠነከረ የሚገኝ ነው። በፖለቲካ፣ በኢኮኖሚና እንዲሁም በዲፕሎማሲ ረገድ እያደገ የመጣ ግንኙነት ያላቸው ሀገራት ናቸው ሁለቱ የተባበሩት አረብ ኤሚሬቶችና ኢትዮጵያ ማለት ነው። በመሪዎች ደረጃም የተለያዩ ጉብኝቶች ተደርገዋል። እንዲሁም ከለውጡ በኋላ እንኳን የሁለቱም መሪዎች ጠቅላይ ሚኒስትር አብይ አህመድ ወደዚህ ወደ አቡዳቢ ይፋዊ የስራ ጉብኝት ሲያደርጉ ያሁኑ ለሁለተኛ ጊዜያቸው ነው። እንደ አውሮፓውያን አቆጣጠር በ2018 ወይም ከ4 ዓመታት በፊት ደግሞ የተባበሩት አረብ ኤሚሬቶች ልዑል አልጋ ወራሽ መሐመድ ቢን ዛይድ በኢትዮጵያ ይፋዊ የስራ ጉብኝት ማድረጋቸው የሚታወስ ነው። በዛን ወቅትም ሁለቱ ሀገራት ግንኙነታቸውን ማሳደግ የሚያስችል ሰባት ስምምነቶች መፈራረማቸው ይታወሳል። የመከላከያ አብሮ ለመስራት የሚያስችል ስምምነትን ጨምሮ በተለያዩ መልኩ አብሮ መስራት የሚያስችላቸውን የትብብር ማዕቀፎችን ሰባት ማዕቀፎችን መፈራረማቸው የሚታወስ ነው። ያ ደግሞ የግንኙነታቸውን ምን ያክል እያደገ ለመምጣቱ የሚያመላክት ነው። ከዛ ባለፈም የተባበሩት አረብ ኤምሬት በኢትዮጵያ በወቅቱ በለውጡ ጊዜ አገሪቱ አጋጥሟት የነበረውን የውጭ ምንዛሬ እጥረትን ለመቅረፍ የሚያስችል 1 ቢሊዮን ዶላር በብሔራዊ ባንክ በኩል ተቀማጭ እንዲሆን በማድረግ የኢትዮጵያን የውጭ ምንዛሬ እጥረት እንዲፈታ አስተዋጽኦ ማድረጉ ይታወሳል። በዚህ ብቻ አይደለም፣ 2 ቢሊዮን ዶላር ኢንቨስትመንት በኢትዮጵያ ለማድረግ የሚያስችል ስምምነት ተፈርሞም ወይም ድጋፍ ማድረግ የሚያስችል ሂደቶች መጀመራቸው ይታወሳል። ከዚህ ውስጥ በኢትዮጵያውያን ወጣቶች በ ICT ቴክኖሎጂ የበለጠ የስራ ዕድል እንዲፈጠርላቸው የሚያስችል የ100 ሚሊዮን ዶላር እርዳታም የተባበሩት አረብ ኤሚሬቶች ከዓመታት በፊት ለኢትዮጵያ ድጋፍ ማድረጉ ይታወቃል። ከ2 ዓመት በፊት ማለት ነው። ስለዚህ ከዛ ጊዜም በኋላ በተለያዩ የኢንቨስትመንት ዘርፎች አብረው በትብብር እየሰሩ ነው የሚገኘው። ከዚህ ውስጥም የንግድም አንዱ ሌላው ማንሳት እንችላለን። በንግድም የሁለቱ ሀገራት ትብብር ከግማሽ ቢሊዮን ዶላር በላይ እያደገ መጥቷል። ስለዚህም የሀገራቱ መካከል ያለው ሁሉን አቀፍ ግንኙነቶች ምን ያክል እያደገ ለመምጣቱም ይህም አንዱ አመላካች ማድረግ እንችላለን። ከምንም በላይ ግን የተባበሩት አረብ ኤሚሬቶች ኢትዮጵያ በአስቸጋሪ ወቅቶች በነበረችበት ጊዜ ሁሉ ከጎኗ የቆመች ሀገር ዋና አጋሯ ናት ማለት እንችላለን። ዛሬም ጠቅላይ ሚኒስትር አብይ አህመድ ከተባበሩት አረብ ኤሚሬቶች ልዑል አልጋ ወራሽ መሐመድ ቢን ዛይድ ጋር በነበራቸው ውይይት ወቅት አንዱ ከገለጹት መካከል የተባበሩት አረብ ኤሚሬቶች ኢትዮጵያ በአስቸጋሪ ወቅት ለነበረችበት ጊዜ እስከ መጨረሻው ድረስ ከጎኗ በመቆም ላደረገችው ሁሉን አቀፍ ድጋፍ ወይም ሁሉን አቀፍ አጋርነት ምስጋናቸውን ጠቅላይ ሚኒስትር አብይ አህመድም ለሼክ ልዑል አልጋወራሽ ሼክ መሐመድ ቢን ዛይድ ገልጸውላቸዋል። ሼክ መሐመድ አልጋወራሹ ሼክ መሐመድ ቢን ዛይድም ኢትዮጵያና የተባበሩት አረብ ኤሚሬቶች በአሁኑ ወቅት እየጠናከረ የመጣ ግንኙነት እንዳላቸው ገልጸው ይህ ግንኙነት የበለጠ እያደገ መሄድ አለበት፣ ለዛ ደግሞ ሀገራቸው እንደምትሰራ ለጠቅላይ ሚኒስትር አብይ አህመድ ገልጸውላቸዋል ማለት ነው። እንግዲህ መሪዎቹ ከዚህ ባለፈም በተለያዩ ቀጠናዊ ጉዳዮች ላይ በአካባቢ ባሉ ሁኔታዎች ላይ መክረዋል። በሁለቱ ሀገራት ግንኙነት እና በኢትዮጵያ ወቅታዊ ጉዳይ ላይም ጠቅላይ ሚኒስትር አብይ አህመድ ገለጻ አድርገውላቸዋል ማለት ነው። ስለዚህ የበለጠ የሁለቱን ሀገራት ትብብር የሚያጠናክር ይፋዊ የስራ ጉብኝት ነው ማለት እንችላለን። እንግዲህ በሀገራቱ መካከል ያሉ ትብብሮች ከኢንቨስትመንትም በዘለለ በተለያዩ መስኮች የሚደረጉ የትብብር ግንኙነቶችን የዚህ ጉብኝት የበለጠ ለማጠናከርና ያለውን እያደገ የመጣውን እየጠናከረ የመጣውን የሁለቱን ሀገራት ግንኙነት በተሻለ በሁሉን አቀፍ የበለጠ ማጠናከር የሚያስችሉ ሂደቶችን ለማስኬድ ይህ የጠቅላይ ሚኒስትር አብይ አህመድና ልዑካቸው በዚህ በተባበሩት አረብ ኤሚሬቶች አቡዳቢ ያደረጉት ጉብኝት ትልቅ አስተዋጽኦ ይኖረዋል ተብሎ ይታሰባል። በምክክራቸውም ሌላው ጉዳይ በዚህ በርካታ ኢትዮጵያውያን በስራ ተሰማርተው ይገኛሉ። በተባበሩት አረብ ኤሚሬቶች እነዚህን የስራና አሰሪ ሁኔታ የሚመለከቱት ካለፉት ጊዜያቶች የተሻሉ መሻሻሎች መኖራቸው ይታወቃል። ባለፉት ጊዜያትም ጠቅላይ ሚኒስትር አብይ አህመድ ወደዚህ ወደ አቡዳቢ በመምጣት በዚህ የሚኖሩ ኢትዮጵያውያን ማነጋገራቸው ይታወሳል። በዛን ወቅት እንግዲህ የእነዚህን ሰራተኞች የስራ ሁኔታ ለማሻሻል የሚያስችሉ ስምምነቶችና ንግግሮችን ከሼክ መሐመድ ቢን ዛይድ ጋር ማድረጋቸው ይታወሳል። ያን መሰረት ያደረጉ ተፈጻሚነቶችም የውይይቱ አንድ አካል ናቸው ማለት ይቻላል። በአጠቃላይ ጠቅላይ ሚኒስትር አብይ አህመድና ልዑካቸው በዚህ በተባበሩት አረብ ኤሚሬቶች አቡዳቢ ያደረጉት ጉብኝት በሁለቱ ሀገራት መካከል ያሉ ግንኙነቶች ምን ያክል ይጠናከሩ ለመምጣታቸው ማመላከት የሚያስችል የአቀባበል ስነስርዓትና ውይይቶች የተደረጉበት ነበር ማለት እንችላለን። እንግዲህ በቀጣይም በሀገራቱ መካከል የሚኖረው ግንኙነት ሁለቱንም ሀገራት ተጠቃሚ በማድረገ መልኩ እንዲቀጥል የሚያስችል የይፋዊ የስራ ጉብኝት ነበር ማለት እንችላለን። እንግዲህ ቀጣይ ፕሮግራሞች ይኖራሉ። እነዛን ደግሞ ለተመልካቾቻችን በየዜና እወጃዎቻችን የምናደርስ ይሆናል። አይዳ።
አመሰግናለሁኝ አስማማው። መልካም ጊዜ ይሆንልህ።